ሰላም፣ እንዴት ከረማችሁ? እግዚአብሔር ይመስገን። አንድ ቃል ላካፍላችሁ ነው የመጣሁት። እግዚአብሔር የተመሰገነ ይሁን። ቃሉም የሚገኘው የሐዋርያት ሥራ ምዕራፍ 10 ላይ ያለው የቆርኔሌዎስ ታሪክ ነው። ሙሉ ቃሉን አላነብላችሁም። ሙሉ ቃሉን ምዕራፍ 10ን አንብቡት። ግን እኔ ላስተላልፍ የፈለግኩት መልእክት ያለባቸውን ቃሎች አነብላችኋለሁ። ከምዕራፍ 10 ቁጥር 1 ላይ በቂሳሪያ ኢጣልቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔር ሁልጊዜ የሚጸልይ ነበር። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። ላካፍላችሁ ያለው ሀሳብ ያለው እዚህ ጋር ነው። ልታደርገው የሚገባህን እርሱ ይነግርሃል። ይሄ ሰው ቆርኔሌዎስ ማለት ነው፣ ከአህዛብ ወገን የሆነ ሰው ነው። ግን አይሁድ እግዚአብሔርን እንደሚያመልኩት እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ፣ እሱ ብቻ አይደለም፣ ከነመላው ቤተሰቡ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ ሰው ነው። እንዲሁም ደግሞ ምጽዋት የሚያደርግ፣ ምጽዋት ደግሞ እጅግ ብዙ ምጽዋት ነው የሚለው። የሚገርመው በጣም እጅግ ብዙ ምጽዋትን ለሰዎች የሚያደርግ የተወደደ ሰው ነበረ። በዛ ባለው ህብረተሰብ የተወደደ ባለስልጣን ነው፣ የመቶ አለቃ ነው። እና በዛን ዘመን አብዛኛው አህዛብ በጣም ጥቂትና አንዳንዶች ካልሆኑ በስተቀር የሚያመልኩት የተለያየ ጣዖት ነበር የሚያመልኩት። ይሄ ሰው ግን እግዚአብሔርን እንዴት እንደሚያመልክ፣ እግዚአብሔርን እንዴት እንደሚፈልግ፣ እንደሚፈራ፣ ወደ እግዚአብሔር እንደሚጸልይ ይነግረናል የእግዚአብሔር ቃል። እና እንዲሁም ደግሞ እግዚአብሔር ጸሎቱን ሰምቶት የሚያደርገውንም ምጽዋት ወደ እግዚአብሔር ተቀባይነት አግኝቶ ግን ልታደርገው የሚገባ ነገር አለ ሲለው እናያለን። እና ምንድን ነው ይሄ ልታደርገው የሚገባው ነገር? እግዚአብሔር ወደ ጴጥሮስ ነው በመልአክ በኩል በራእይ ማለት ነው ወደ ጴጥሮስ ሲመራው እናያለን። እና ጴጥሮስ ምንድን ነው የሚነግረው ለዚህ ሰው? ምን እንዲያደርግ ነው ጴጥሮስ የሚያሳየው? እና ይህንን ቃል እናያለን። ይሄም እዛው ምዕራፍ ላይ ከቁጥር 35 በኋላ ያለው ቃል ማለት ነው። ጴጥሮስም አፉን ከፍቶ እንዲህ አለው፣ እግዚአብሔር ለሰው ፊት እንዳያዳላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋሉ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህንን ቃል ወደ እስራኤል ልጆች ላከ። እና ይሄ ሰውዬ በፊት በሚያውቀው አይሁዳውያን እግዚአብሔርን ሲያመልኩ ባየው፣ በሚያውቀው፣ በሰማው ሊሆን ይችላል፣ ከመጽሐፍ ባነበበው ሊሆን ይችላል። እግዚአብሔርን እያመለከ ነው ያለው። ግን እግዚአብሔር ሌላ አዲስን መንገድ እንዳዘጋጀ ነው እዚህ ጋር የምናየው። እና እግዚአብሔር ሌላ የላከው ነገር እንዳለ ነው እዚህ ጋር የምናየው። እና ጴጥሮስ እንደዚህ ይለዋል፣ ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበርና እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። ጴጥሮስ እንግዲህ ጌታ እግዚአብሔር በላከው ይህንን ኢየሱስ ክርስቶስ በምድር በነበረው አገልግሎቱ ከጅምሩ እስከ ትንሣኤው ድረስ ጴጥሮስ አብሮ የነበረ፣ ሁሉን ነገር አብሮት ያየ፣ የቅርብ የነበረ ምስክር ነው። እና ጴጥሮስ ይህንን ነገር እንዲመሰክር የተላከ ነው። ለዚህ ነው እግዚአብሔር እንግዲህ ወደ ጴጥሮስ የላከው ይህንን ሰው።
ይኸውም ለሕዝብ ሁሉ አይደለም ይለዋል። ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። በቃ ይሄ ሰውዬ እንግዲህ ወደ ጴጥሮስ የተላከበት ዋናው ሀሳብ ያለው እዚህ ጋር ነው። ለሕዝብ እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት ያገኛል። እና ይህን ሰውዬ ስታዩት በሚያደርገው ነገር በእርግጥ በእግዚአብሔር የተወደደ ነው። እንደዚሁም በአካባቢው ባሉት ሰዎች ሁሉ የተወደደ ነው። Even ወደ ጴጥሮስ የተላኩት እነዛ የቆርኔሌዎስ ሎሌዎች እንኳን ጻድቅ ሰው ነው ብለው ሲመሰክሩለት እናያለን። ግን ይሄ ሰውዬ የኃጢአትን ስርየት አላገኘም። የኃጢአቱን ስርየት አላገኘም። በቃ ይሄንን ነው ጴጥሮስ እንዲነግረው እግዚአብሔር ወደዛ የተላከው። የኃጢአት ስርየት የሚገኘው ኢየሱስ ክርስቶስን በማመን እንደሆነ ነው ጴጥሮስ እንዲነግረው ወደዚህ ሰው የተላከው። እና ይሄ ሰው የሚያደርገው ስራ በጣም የበቃ ፍጹም የሆነ ሰው ነው የሚመስለው ስናየው። እግዚአብሔር ጸሎቱን የሰማለት፣ መልአክ የተላከለት፣ እጅግ ምጽዋት የሚያደርግ፣ በሰዎች በዙሪያው ባሉት የተወደደ የተከበረ ሰው፣ በእግዚአብሔርም ደግሞ የተወደደ ሰው ነው እና ግን ኃጢአቱ ግን አልተሰረየለትም። ይህን ሁሉ በሚያደርገው ነገር የኃጢአት ስርየትን አላገኘም። ዛሬ ላስተላልፍላችሁ ያለው ሀሳብ እዚህ ጋር ነው ያለውና ሰዎች በብዙ ሲደክሙ እግዚአብሔር እንዲቀበላቸው እንዲጸድቁ ብዙ ስራ ሲሰሩ ብዙ ነገር ሲያደርጉ እናያለን። ይሄ መልካም ነገር ነው። እንደዛ ማድረጋቸው በጣም መልካም ነገር ነው። ግን የኃጢአት ስርየት የሚገኘው ኃጢአቱ ያልተሰረየለት ደግሞ ወደ እግዚአብሔር መንግስት መግባት አይችልም እና የኃጢአት ስርየት የሚገኘው ኢየሱስ ክርስቶስን በማመን ነው። እግዚአብሔር በላከው፣ እግዚአብሔር ባዘጋጀው በአዲሱ መንገድ በመሄድ ኢየሱስ ክርስቶስን የሰራውን ስራ በመቀበል በማመን ነው የኃጢአት ስርየት የሚገኘውና ይህንን ሀሳብ ለማስተላለፍ ነው ዛሬ የመጣሁት። እግዚአብሔር ይባርካችሁ።